بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير، نبينا محمد وعلى آله وصحابته الغر الميامين، ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. يقول المؤلف رحمه الله تعالى: كتاب الحج. إن شاء الله تعالى ከቅስሙ العبادات የመጨረሻው ኪታብ ላይ ደርሰናል። ኪታቡል ሐጅ ላይ ነን ያለነው። ሐጅ ብሎ ማለት በዓረበኛ ቋንቋ አልቀስዱ ማለት ነው፣ ማሰብ ማለት ነው። በሸሪዓችን ደግሞ ሐጅ ማለት ቀስዱን መኽሱስ ኢላ መሐልን መኽሱስ ዓላ ወጅህን መኽሱስ ማለት ነው። ለየት ባለ ንያ፣ ለየት ያለን ቦታ፣ ለየት ባለ መልኩ መዘየር ወይም ደግሞ መጎብኘት ሐጅ ይባላል። ለየት ባለ ንያ ሲባል በዒባዳ ንያ ማለት ነው። ለየት ያለ ቦታ ደግሞ ሲባል መካን ማለት ነው። ለየት ላለ ተግባር ሲባል ደግሞ የሐጅ ስነ ስርዓትን ለመፈጸም የሚደረግ ዚያራ ነው ሐጅ የሚባለው። ያው ሐጅ እንደምናውቀው ከአምስቱ የእስልምና ማዕዘናቶች ውስጥ አራተኛው ወይንም አምስተኛው ነው። ሪዋያዎች በተለያየ መልኩ እንደመጡት ማለት ነው። አላህም ስብሓነሁ ወተዓላ ግዴታነቱን በቁርአን ላይ ወሊላሂ ዐለ ናሲ ሐጁል በይቲ መን እስተጣዐ ኢለይሂ ሰቢላ ብሎ ግዴታነቱን በግልጽ አውጇል። የሐጅን ግዴታነት የካደ ሰው ይከፍራል። ማድረግ እየቻለ ደግሞ ማያደርግ ከሆነ ደግሞ ወንጀለኛ ነው። ይሄ በዑለማዎች መካከል ስምምነት ያለበት ጉዳይ ነው። ያው ሐጅ ብዙ ትሩፋቶች እንዳሉት ነቢዩ ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶች ላይ ተናግረዋል። መን ሐጀ ወለም የርፉስ ወለም የፍሱቅ ረጀዐ ከየውሚ ወለደትሁ ኡሙሁ። ሐጅ አድርጎ ፊስቅና ረፈስ ማለት ሙቀዲማቱል ጅማዕን ሳይሰራ የተመለሰ ሰው ልክ እናቱ እንደወለደችው ቀን ሆኖ ይመለሳል ብሎ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። በሌላ ሐዲስ ላይ ወልሐጁል መብሩሩ ለይሰ ለሁ ጀዛኡን ኢላ አልጀና፣ ንጹህ በጣም መልካምና ሀሪፍ ጥሩ የሆነ ሐጅ፣ ሸርጦችን ያሟላ፣ አርካኖችን ያሟላ፣ ዋጅባቶችን ያሟላ ሐጅ እንዲሁም ሙብጢላቶችን የተጠነቀቀ ሐጅ ምንዳ የለውም ከጀነት በስተቀር ብሎ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩበትም ሌላ ሐዲስ አለ። እና የሐጅ ትሩፋቶችም ያው እንደሚታወቀው በጣም ከፍ ያሉ ናቸው። እዚህ ጋር ኢንሻአላሁ ተዓላ ስለ ሐጅ አህካሞች ነው የምንማረው። የመጀመሪያው ባብ ባቡል መዋቂት ነው። ስለ መዋቂት የሚናገር ባብ ነው። መዋቂት ማለት ጀምዑ ሚቃት ማለት ነው። ለሚቃት ጀምዕ ነው። ሚቃት ደግሞ ማለት የጊዜ ገደብ ማለት ነው። ሚቃት ማለት የጊዜ ገደብ ማለት ነው። እዚህ ጋር ግን ሐጅ ላይ ስለ ሚቃት ስናወራ ሁለት አይነት ሚቃት ነው ያለው። አንደኛው ሚቃት ዘማኒ ነው። ሁለተኛው ደግሞ ሚቃት መካኒ ነው። ሚቃት ዘማኒ ማለት ሐጅ የሚደረግባቸው ጊዜዎች ናቸው። ሐጅን በፈለክበት ሰዓት ማድረግ አትችልም። ሰላትን በፈለክበት ሰዓት መስገድ እንደማትችለው ሁሉ ማለት ነው። ለምሳሌ ዙሁር ሰላትን ጊዜው ሳይገባ መስገድ አትችልም። ብትሰግድም ተቀባይነት አይኖረውም። ሐጅም ጊዜው ሳይደርስ ማድረግ አትችልም። ብታደርግም ተቀባይነት አይኖረውም ማለት ነው። ቦታው እንዳለ ሆኖ ነገር ግን በዛን ሰዓት ሄደህ አንተ ሐጅ ብታደርግ አላህ Subhanahu Wa Ta'ala አይቀበልም። ጊዜ አለው። الሐጁ አሽሁሩ ማዕሉማት ፈመን ፈረደ ፊህነ አልሐጀ ፈላ ረፈሰ ወላ ፍሱቀ ወላ ጂዳለ ፊል ሐጅ ብሎ አላህ በቁርአን ላይ በግልጽ እንደተናገረው ማለት ነው። ሐጅ የሚደረግበት ጊዜ የተወሰኑ የሚታወቁ ወራት ናቸው። 3 ወር ናቸው። የመጀመሪያው ወር ሸዋል ነው። ቀጥሎ ዙልቀዓዳ ነው። ከዛ ከዙልሒጃ የመጀመሪያው 10 ቀናት፣ በጠቅላላ 70 ቀናት ናቸው ማለት ነው። በእነዚህ 70 ቀናቶች ውስጥ ነው ሐጅ ማድረግ የሚቻለው። በእነዚህ 70 ቀናቶች ውስጥ ሐጅ ማድረግ ይቻላል ሲባል በሸዋል 1 ሐጅን ማሰር ይቻላል ማለት ነው እንጂ ሐጅ ስነ ስርዓትን ትፈጽማለህ ማለት አይደለም። ከሸዋል 1 ጀምረህ ሐጅን ኢሕራም አድርገህ እዛ ሐጅ የሚደረግበት ቦታ ላይ መገኘት ትችላለህ። ነገር ግን የሐጅ ስነ ስርዓት መፈጸም የሚጀመረው ከስምንተኛው ዙልሒጃ ቀን ጀምሮ ነው። ከየውሙ ተርዊያ ጀምሮ ነው የሐጅን ስነ ስርዓት መፈጸም የምትጀምረው። ከዛ በፊት ግን የሐጅ ስነ ስርዓትን አትፈጽምም። ግን ኢሕራም አድርገህ ነይተህ መሕዙራቱል ኢሕራምን እየተጠነቀቅክ መጠበቅ ትችላለህ እዛ ሄደህ ማለት ነው። እና አልሐጁ አሽሁሩ ማዕሉማት ሲባል ሐጅ ኢሕራም ማድረግ የሚጀምረው ከሸዋል 1 ጀምሮ ነው ማለት ነው። እኛ እዚህ ረመዳንን ጹመን ከዛ የምናፈጥርበት ቀን አለ አይደለ? ሸዋል 1 ዒዱል ፊጥር የምንውልበት ቀን፣ ከዛን ቀን ጀምሮ ኢሕራም ማድረግ ይቻላል። ኢሕራም ካደረገ ደግሞ እዛ መካ ሄዶ ሸዋልን፣ ዙልቀዓዳን፣ ዙልሒጃን የመጀመሪያውን 10 ጭምር እዛ ይቆያል። ከዛ የሐጅ ስነ ስርዓቶችን ፈጽሞ ጨርሶ ከአያሙ ተሽሪቅ በኋላ መውጣት ይችላል ማለት ነው። እነዚህ 3 ወራት ወይም ደግሞ 2 ወር ከ10 ቀን ሚቃት ዘማኒ በመባል ይታወቃሉ። የሐጅ ጊዜያዊ ገደቦች ናቸው። ከነዚህ ጊዜ በኋላም ሐጅ አይደረግም፣ ከነዚህ ጊዜ በፊትም ሐጅ አይደረግም ማለት ነው። ሁለተኛው የሚቃት አይነት ሚቃት መካኒ ነው። የቦታ ገደብ ነው። ሐጅን ማሰር የፈለገ ሰው ከዛ ቦታ ነው ሐጅን አስሮ መግባት ያለበት። ከዛ ቦታ ማለፍ የለበትም። ስለሱ ኢንሻአላሁ ተዓላ ይህ ባብም ያስተምረን። ባቡል መዋቂት ማለት አልመዋቂቱል መካንያ ማለት ነው። የቦታ ገደቦች። ነቢዩ ዓለይሂ ሰላቱ ወሰላም ለእያንዳንዱ አቅጣጫ ወደ መካ በሚመጣበት ሰዓት ከተለያየ አቅጣጫ መካ ላይ የሚመጡ ሰዎች ያስቀመጧቸው ቦታዎች አሉ፣ የመደቧቸው ቦታዎች አሉ። ኢሕራም ማድረግ ሲፈልጉ ከዛ ቦታ ላይ እንዲያስሩ ማለት ነው። الحديث الأول የመጀመሪያው ሐዲስ عن عبد الله بن عباس رضي الله تعالى عنهما ከዓብዱላህ ብን ዓባስ እንደተዘገበው أن رسول الله صلى الله عليه وسلم ረሱል عليه الصلاة والسلام وقت أي حدد ማለት ነው። ነቢዩ عليه الصلاة والسلام ገደቡ لأهل المدينة ለመዲና ሰዎች ዘል ሑለይፋ የሚባለውን ቦታ፣ ولأهل الشام ለሻም ሰዎች አልጁሕፈተ የምትባለውን ቦታ፣ ولأهل نجد ለነጅድ ነዋሪዎች ደግሞ ቀርነል መናዚል የሚባለውን ቦታ፣ ولأهل اليمن የለምለም ለየመን ሰዎች ደግሞ የለምለም የምትባለውን ቦታ መደቡላቸው። ከዛ ምን አሉ? ሁና አይ هذه المواقيت ማለት ነው። እነዚህ ቦታዎች ወይም ደግሞ የተመደቡ ቦታዎች ለሁና ለነሱ ናቸው፣ ለተጠቀሱት ሀገሮች ናቸው። ዙልሑለይፋ ለመዲና፣ ጁሕፋ ለሻም፣ ቀርኑ መናዚል ለአህሉ ነጅድና የለምለም ደግሞ ለየመን ናቸው ማለት ነው። ማለትም ያው ለነሱ ናቸው ሲባል ለዛ አገር ነዋሪዎች የተመደቡ ናቸው ማለት ነው። ወሊመን አታ ዐለይሂና እንዲሁም በእነሱ ላይ ለሚመጣውም ሚቃት ናቸው። ሚን ገይሪ አህሊሂና የዛ አገር ነዋሪዎች ሳይሆኑ ነገር ግን በዛ በኩል ለሚመጡ ሰዎች ሚቃት ናቸው። እሱም ሚመን አራደ አልሐጅ አው አልዑምራ ሐጅን ወይንም ዑምራን ፈልጎ በዛ በኩል ለሚያልፍ ሰው የኢሕራም ቦታዎች ናቸው። ወመን ካነ ዱነ ዛሊክ ከዛ ወዲህ ወደ መካ የቀረበ ሰው ፈሚን ሐይሱ አንሸአ ከዛ ከተነሳበት ቦታ ኢሕራም ያደርጋል። ሐታ አህሉ መካ የመካ ሰዎች የመካ ነዋሪዎች እንኳን ሳይቀሩ ሚን መከተ ከመካ ኢሕራም ያደርጋሉ አሉ። ይህ የዓብዱላህ ብን አባስ ሐዲስ ነው። ስለ ሚቃቶች ነው የሚናገረው። እዚህ ጋር አራት አይነት ሚቃቶች ናቸው የተጠቀሱት። እነዚህ አራት ሚቃቶች በመካ ዙሪያ ላይ ያሉ ናቸው እና ከተለያየ አቅጣጫ የሚመጡ ሰዎች በእነሱ አቅጣጫ ካለው ሚቃት ኢሕራም አድርጎ ይገባሉ። በእርግጥ ከዛ በፊትም ኢሕራም አድርጎ መግባት ይችላሉ። ግን ያለምንም ምክንያት ያንን ቦታ ማለፍ የለባቸውም። ያንን ቦታ ያለምንም ምክንያት ካለፉ ተመልሰው ከዛ ኢሕራም ማድረግ አለባቸው። አለዛ ደግሞ እርድ ይጠበቅባቸዋል፣ ፊዲያ ማረድ አለባቸው ማለት ነው ዑለሞች እንደሚሉት። እነዚህ ቦታዎች ምን ምንድን ናቸው? አንደኛው ዙልሑለይፋ ነው። ዙልሑለይፋ ለመዲና ሰዎች ነው የተመደበው። ጁሕፋ ለሻም ሰዎች፣ ከሻም አካባቢ ለሚመጡ ሰዎች። ولأهل نجد ከነጅድ አካባቢ የሚመጡ ሰዎች ደግሞ ቀርኑል መናዚልን ይጠቀማሉ። ولأهل اليمن ደግሞ የለምለም ከየመን የሚመጡ ሰዎች ደግሞ የለምለምን ይጠቀማሉ። هن لهن ማለት እነዚህ መዋቂቶች ለነዚህ ቦታዎች ናቸው፣ ማለትም እነዚህ አገር ላይ ለሚኖሩ ሰዎች ናቸው ማለት ነው። ولمن أتى عليهن ደግሞ ሲባል በእነሱም ለሚመጣ ሰው من غير أهلهن የነዚህ አካባቢ ነዋሪዎች ባይሆንም በዛ መንገድ ለሚመጣም ሰው ሚቃት ይሆናሉ። ለምሳሌ ኢትዮጵያውያን ኢሕራም የሚያደርጉት ከየለምለም ነው። በየመን በኩል ስለሚያልፉ በየለምለም በኩል ስለሚያልፉ የለምለም ላይ ነው ኢሕራም የሚያደርጉት። ዒራቆችን ስንመለከት በቀርኑል መናዚል ነው ኢሕራም የሚያደርጉት።
ለምን? በዛ በኩል ስለሚመጡ ማለት ነው። እና ለነዚህ ለአምስት ሀገራት ነዋሪዎች ብቻ ሳይሆን በእነሱ በኩል ለሚመጣም ሁሉ እነዚህ ቦታዎች እንደ ሚቃት ሆነው ያገለግላሉ አሉ። ومن كان دون ذلك ከዛ ወዲህ የሆነ ሰውስ አሁን ከተጠቀሱት ሚቃቶች ወደ መካ የሚቀርብ ከሆነ ሚቃቱ ወደ ኋላ ነው፣ እሱ ደግሞ በመካና በሚቃቱ መሃል ነው ያለው። ምንድነው የሚያደርገው? ወደ ኋላ ተመልሶ ወደ ሚቃቱ ሄዶ ነው ኢሕራም ማድረግ ያለበት ወይስ ምንድነው ማድረግ ያለበት? فمن حيث أنشأ አሉ። ከዛው ከተነሳበት ቦታ በሚቃቱና በመካ መካከል የሚኖር ከሆነ እዛው ከቤቱ ነው ኢሕራም አድርጎ የሚወጣው ማለት ነው። ወደ ሚቃት ተመልሶ ኢሕራም ማድረግ አይጠበቅበትም። حتى أهل مكة የመካ ሰዎች እንኳን ሳይቀሩ من مكة ከዛው ከመካ ነው ኢሕራም የሚያደርጉት። መካ የሚኖሩ ሰዎች ኢሕራም ማድረግ ሲፈልጉ እዛው ከመካ ኢሕራም ያደርጋሉ። ለሐጅ ሲሆን ነው። ለዑምራ ግን ሲሆን መካ ያሉ ሰዎች ከመካ ወጣ ብለው إلى أدنى حل ሄደው፣ ማለትም ከሐረሙ ወጣ ብለው በጣም ቅርብ ወደ ሆነው ሒል ሜዳ ላይ ሄደው ኢሕራም አድርጎ ይገባሉ። ሐጅን ሲፈልጉ እዛው ከመካ ውስጥ ነው ሐጃቸውን የሚያስሩት ማለት ነው። الحديث الثاني ሁለተኛው ሐዲስ عن عبد الله بن عمر رضي الله تعالى عنهما ከዓብዱላህ ብን ዑመር እንደተዘገበው أن رسول الله صلى الله عليه وسلم قال ረሱል عليه الصلاة والسلام እንዲህ አሉ። يهل أهل المدينة የመዲና ሰዎች ያስራሉ፣ من ذي الحليفة ከዙል ሑለይፋ ያስራሉ። وأهل الشام የሻም ሰዎች ደግሞ من الجحفة ከጁሕፋ ያስራሉ። وأهل نجد የነጅድ ነዋሪዎች ደግሞ من قرن أي من قرن المنازل ማለት ነው፣ ከዛ ያስራሉ። قال ኢብኑ ዑመር ምን አለ? وبلغني ደርሶኛል፣ እኔ አልሰማሁም ግን ደርሶኛል። أن رسول الله صلى الله عليه وسلم قال ረሱል عليه الصلاة والسلام ማለታቸው ويهل أهل اليمن من يلملم የየመን ሰዎች የለምለም ከምትባለው ቦታ ያስራሉ ማለታቸውም ደርሶኛል አለ። ዓብዱላህ ብን ዑመርም ኢብኑ አባስ የተናገሩትን ያህል ነው እዚህ ጋር የተናገሩት። ሶስቱን ከነቢዩ عليه الصلاة والسلام ሰምተው አንዱን ደግሞ ከሌላ ከሰሐቢይ ሰምተው ነው የሚሆነው። እና ምን አሉ ነቢዩ عليه الصلاة والسلام? يهل أهل المدينة من ذي الحليفة የመዲና ሰዎች የመዲና ነዋሪዎች ከዙል ሑለይፋ ነው ኢህላል የሚያደርጉት። ኢሕራም እና ኢህላል ልዩነታቸው ምንድን ነው? ኢሕራም የምትፈልገውን የሐጅ አይነት ወይም ደግሞ የዒባዳ አይነት ጠቅሰህ ማሰር ነው። ድምፅን ከፍ ማድረግ ነው ኢህላል የሚባለው። ኢሕራሙም ኢህላሉም ማዕናቸው ተቀራራቢ ነው። أهل يهل ከሚለው ነው የመጣውና ምን ማለት ነው? ድምፅን ማውጣት ማለት ነው። ድምፅን ከፍ አድርጎ በኢሕራሙ መናገር ነው ኢህላል የሚባለው። እና ምን ብሎ ነው የሚያስረው? ሐጅ ብቻ የሚፈልግ ሰው لبيك اللهم حجة ብሎ ይነይታል። ዑምራን ማስቀደም የፈለገ ሰው لبيك اللهم عمرة ይላል። ሐጅና ዑምራን በአንድ ላይ ማድረግ የፈለገ ሰው لبيك اللهم حجة وعمرة ብሎ ድምፁን ከፍ አድርጎ ይነይታል ማለት ነው። እና ድምፅን ከፍ አድርጎ ማሰሩ ኢህላል ይባላል፣ ኢሕራም ይባላል። ማዕናቸው አንድ ነው፣ አይለያይም ማለት ነው። እና እዚህ ጋርም አራት ቦታዎች ናቸው የተጠቀሱት፣ ግን በጥቅሉ ያሉት አምስት ቦታዎች ናቸው። የመጀመሪያው ዙል ሑለይፋ ነው። ለመዲና ሰዎች የተመደበው የኢሕራም ቦታ ነው። በአሁን ጊዜ አባሩ ዓሊ በመባል ይታወቃል። ዙል ሑለይፋ አባሩ ዓሊ በመባል ነው የሚታወቀው። ከመዲና 13 ኪሎ ሜትር ይርቃል። ከመካ ደግሞ 428 ኪሎ ሜትር ይርቃል። ከመዋቂቶች ሁሉ በጣም ሩቅ ሚቃት የሚባለው ይህ ነው። የመዲና ሰዎች ከዛ ነው ኢሕራም አድርገው ወደ መካ የሚሄዱት። በመዲና የሚያልፍ ሰው ከዚህ ቦታ ላይ ነው ኢሕራም የሚያደርገው ማለት ነው። ሁለተኛው ቦታ ጁሕፋ ነው። ጁሕፋ ከቀይ ባህር 10 ኪሎ ሜትር ራቅ ያለ ቦታ ላይ የሚገኝ ቦታ ነው አሉ። ከመካ ደግሞ 186 ኪሎ ሜትር ይርቃል። በአሁን ጊዜ ቦታው ራቢግ በመባል ነው የሚታወቀው። ከዛ ነው ሰዎች ኢሕራም አድርገው የሚመጡት ከጁሕፋ ማለት ነው። ከጁሕፋ ኢሕራም የሚያደርጉት እነ ሉብናን፣ ሶሪያ፣ ኡርዱን፣ ፍልስጢን፣ ምስር፣ ሱዳን እንዲሁም ደግሞ እነ ሞሮኮ፣ እነ አልጄሪያ ማለትም ሰሜን አፍሪካ ያሉት ሀገራት በጠቅላላ በብዛት በዚህ በጁሕፋ በኩል ነው ኢሕራም የሚያደርጉት። ለሻም ሰዎች ከተመደበው ሚቃት ኢሕራም አድርገው ይገባሉ። ሌላኛው ሚቃት የለምለም ነው። የለምለም በአሁን ጊዜ ሳዕድያ በመባል ነው የሚታወቀው።
ለየመን ሰዎች የተመደበ ሚቃት ነው። ሁለት አይነት መንገድ ነው ያለው። በአንዱ መንገድ 92 ኪሎ ሜትር ያስኬዳል። በሌላኛው መንገድ ደግሞ 120 ኪሎ ሜትር ያስኬዳል እስከ መካ ድረስ። እና ከሁለቱ በአንዱ መንገድ መሄድ ይቻላል። በአንዱ መንገድ ስንሄድ 92 ኪሎ ሜትር ነው፣ ቀረብ ይላል። በሌላኛው መንገድ ስንሄድ ደግሞ 120 ኪሎ ሜትር ያስኬዳል። የየመን ሰዎች ከዛ ኢሕራም አድርገው ሐጃቸውን ይፈጽማሉ ማለት ነው። የየመን ሰዎች ብቻ ሳይሆን እኛም ከዛው ነው ኢሕራም የምናደርገው። ኢትዮጵያውያን እንዲሁም ሶማሊያውያን ከዛው ነው ኢሕራም የሚያደርጉት። አራተኛው ሚቃት ቀርኑል መናዚል ነው። ቀርኑል መናዚል በአሁን ጊዜ አሰይሉል ከቢር በመባል ነው የሚታወቀው። 78 ኪሎ ሜትር ወይም ደግሞ 75 ኪሎ ሜትር ከመካ ይርቃል። 75 ኪሎ ሜትር ነው የምንለው ሰዎች በአሁን ጊዜ ኢሕራም ከሚያደርጉበት ሆቴል ከለካን ነው። ከወንዙ ደግሞ ዳርቻ ከተለካ 78 ኪሎ ሜትር ነው የሚርቀው ይባላል። ቀርኑል መናዚል ደግሞ ለነጅድ ሰዎች የተመደበ የኢሕራም ሚቃት ነው። ከዚህ ከቀርኑል መናዚል ከሚባለው ሚቃት የተለያዩ ሀገር ነዋሪዎች ኢሕራም ያደርጋሉ። ኢራቆች፣ ኢራኖች እንዲሁም ደግሞ እነዚህ የኸሊጅ ሀገሮች ከዛ ነው ኢሕራም የሚያደርጉት ከቀርኑል መናዚል ማለት ነው። እነዚህ አራት ሚቃቶች እዚህ ሐዲስ ላይ የተጠቀሱ ናቸው። በሁለቱም በኢብኑ አባስም በኢብኑ ዑመርም ሐዲስ ላይ የተጠቀሱ ናቸው። አንድ ያልተጠቀሰ ሚቃት አለ። ዛቱ ዒርቅ በመባል የሚታወቅ ሚቃት ነው። በአሁን ጊዜ ደሪባ በመባል ነው የሚታወቀው። ይሄ ዛቱ ዒርቅ የሚባለው ሚቃት ያው ሚቃት ለመሆኑ ዑለማዎች ይስማማሉ። በአሁን ጊዜ ደሪባ ይባላል ብለናል። ከመካ 100 ኪሎ ሜትር ነው የሚርቀው። ከመካ 100 ኪሎ ሜትር ነው የሚርቀው። ከዛም ደግሞ የተለያዩ ሀገር ነዋሪዎች ኢሕራም ያደርጋሉ። ያው መጀመሪያም ሲመደብ ለኢራቅ ነዋሪዎች ተብሎ ነበር የተመደበው እና ከዛ በኩል የሚመጡ ሰዎች ዛቱ ዒርቅ ከሚባለው በኩል ኢሕራም አድርገው ይመጣሉ። ዛቱ ዒርቅ የሚባለው ሚቃት ዑመር ብን ኸጣብ ናቸው ረዲየላሁ ዐንሁ የመደቡት ይባላል። አይደለም ረሱል ሰለላሁ ዐለይሂ ወሰለም ናቸው መጀመሪያም ተናግረው የመደቡት ይባላል። በዑለማዎች መካከል ኺላፍ ያለበት ጉዳይ ነው። ማለትም ሐዲሱ መርፉዕ ነው ወይስ መውቁፍ ነው በዚህ ጉዳይ መጣው በሚለው ነው ኺላፉ። በጥቅሉ እነዚህ አምስት ሚቃቶች ሚቃት ለመሆናቸው ዑለማዎች ይስማማሉ። በእነሱ በኩል ላይ የሚመጣ ሰው ሁሉ በዛው ኢሕራም ማድረግ እንዳለበት ዑለማዎች ይስማማሉ። የአንድ አካባቢ ነዋሪ በሌላ አካባቢ ሚቃት ቢመጣ በዛው ነው ኢሕራም ማድረግ ያለበት። ለምሳሌ የሻም ነዋሪ በመዲና በኩል ቢመጣ ከመዲና ሚቃት ነው ማሰር ያለበት። የየመን ነዋሪ በኢራቅ በኩል ሄዳለሁ ካለ ወይም ደግሞ በነጅድ በኩል አልፋለሁ ካለ ቀርኑን መናዚል ላይ ወይም ደግሞ ዛቱ ዒርቅ ላይ ኢሕራም ያደርጋል ማለት ነው። እና የሚፈለገው አንተ የዛ ሀገር ነዋሪ መሆንህ ብቻ ሳይሆን የምትመጣበት መንገድ ነው የሚፈለገው። የምትመጣበት መንገድ ያለውን ሚቃት ነው መጠቀም ያለብህ ማለት ነው። ዛሬ ያው ሰዎች በአየር ላይ ሲሄዱ እዛ ቦታ ላይ ሊደርሱ ሲሉ ምልክት ይሰጣቸዋል። ከዛ ነው ኢሕራም የሚያደርጉት። ወርደው ኢሕራም አያደርጉም። በአየር ላይ ያሉ ልክ ቦታው ላይ ሊደርሱ ሲሉ እዚህ ቦታ ላይ ልንደርስ ነውና ተዘጋጁ ይባላል። ሰዎች እዛው በአየር ላይ ሆነው ኢሕራም ያደርጋሉ። ካልሆነም ደግሞ አስቀድሞ እዛው ኤርፖርት እያሉ ኢሕራም ማድረግ ይችላሉ። ሌላኛው ኢሕራም የሚያስፈልገው ለሐጅና ለዑምራ ብቻ ነው ወይስ ለማንኛውም ጉዞ ነው? ማለትም መካ አንድ ሰው የሄደው ለንግድ ቢሆን ወይም ደግሞ ለቤተሰብ ዚያራ ቢሆን ወይም ደግሞ ለሌላ ጉብኝት ቢሆን ኢሕራም ማድረግ ይፈለግበታል ወይስ አይፈለግበትም? በዑለማዎች መካከል ኺላፍ አለ። ሶስቱ አኢማዎች ኢማሙ አቡ ሐኒፋ፣ ማሊክ እና ኢማሙ አሕመድ ግዴታ ነው ይላሉ። ለማንኛውም ጉዞ ኢሕራም ማድረግ ግዴታ ነው። መካ የምትሄደው ለንግድ ቢሆን ኢሕራም አድርገህ ነው የምትገባው። ለሌላ ጉብኝትም ቢሆን ኢሕራም አድርገህ ነው የምትገባው ይላሉ። ኢማሙ ሻፊዒ ግን መሽሁር በሆነው መዝሀባቸው ዋጅብ አይደለም። ممن أراد الحج والعمرة ነው ነቢዩ ዓለይሂ ሰላቱ ወሰላም ያሉትና ሐጅና ዑምራ ለፈለገ ሰው ብቻ ነው ኢሕራም የሚፈለግበት እንጂ ከሁለቱ መናሲኮች ውጪ ሌላ ዓላማ ኖሮት ወደ መካ የተጓዘ ሰው ኢሕራም አይፈለግበትም። ለምን? ኢሕራም እንደ ንያ ነው። ንያ ደግሞ ለዒባዳ እንጂ ለሌላ ጉዞ አያስፈልግም። ስለዚህ ኢሕራም ለሌላ ጉዞ የሚጓዝ ሰውን አይመለከትም የሚል አቋም አላቸው። ራጅሑም ደግሞ የኢማሙ ሻፊዒ ቀውል ነው። የኢማሙ ሻፊዒ ቀውል ነው ራጅሑ። ምክንያቱም ኢሕራም ንያ ነው ብለናል። ንያ ደግሞ ለዒባዳ ነው የሚያገለግለው። ያንተ ጉዞ ዒባዳ ካልሆነ ኢሕራም ብታደርግ ምንም ዋጋ የለውም፣ ጥቅም የለውም። ስለዚህ የሚያስገድድም ነገር የለም። ممن أراد الحج والعمرة ስለተባለ ሐጅና ዑምራ ለፈለገ ሰው ብቻ ነው ኢሕራም ዋጅብ የሚሆነው ማለት ነው። ቀጥሎ ያለው ባብ باب ما يلبس المحرم من الثياب፣ ኢሕራም ላይ ያለ ሰው ምን አይነት ልብስ መልበስ እንዳለበት የሚናገር ክፍል ነው። باب ما يلبس ምን መልበስ እንዳለበት የሚናገር ክፍል ነው። المحرم ሙሕሪም የሆነ ሰው من الثياب ከልብስ ምን አይነት ልብስ መልበስ እንዳለበት የሚናገር ክፍል ነው። ያው እንግዲህ የሐጅ ስነ ስርዓት ለየት ያለ ስነ ስርዓት ነው ብለናል። ንያውም ለየት ይላል። ከሌላ ዒባዳዎች ንያ ለየት ባለ መልኩ ነው ንያ የሚደረገው። ሌላ ዒባዳዎች ላይ ሰላት ስትሰግድ ለምሳሌ ንያህን በውስጥህ ነው። ጾም ስትጾም ንያህን በውስጥህ ነው። ሐጅ ላይ ግን ንያህን ድምፅህን ከፍ አድርገህ ነው። لبيك اللهم حجة لبيك اللهم عمرة እያልክ ድምፅህን ከፍ አድርገህ ነው ኢሕራም የምታደርገው። በዛ ላይ ደግሞ ልብስም ራሱ የሚፈቀድልህና ማይፈቀድልህ አለ። እዚህ ጋር ምን አይነት ልብስ እንደሚፈቀድ ነው ኢንሻአላህ ተዓላ የምናየው። الحديث الأول የመጀመሪያው ሐዲስ عن عبد الله بن عمر رضي الله تعالى عنهما ከዓብዱላህ ብን ዑመር እንደተዘገበው أن رجلا አንድ ሰው قال እንዲህ አለ፣ يا رسول الله አንተ አላህ መልእክተኛ ሆይ ما يلبس المحرم من الثياب ሙሕሪም የሆነ ሰው ከልብስ ምንድን ነው የሚለብሰው ብሎ ጠየቃቸው። ሙሕሪም የሚባለው أي من أحرم بالحج أو العمرة ማለት ነው። ሐጅን ወይንም ዑምራን አስሮ ወደ ኑሱኩ የገባ ሰው ነው ሙሕሪም የሚባለው። እና ሙሕሪም የሆነ ሰው ምን አይነት ልብስ ነው የሚለብሰው ብሎ ጠየቃቸው። قال رسول الله صلى الله عليه وسلم لا يلبس القمص አሉ። ቀሚሶችን አይለብስም አሉ። የተጠየቁት ምን እንደሚለብስ ነው። እሳቸው ደግሞ እየመለሱ ያሉት ማይለብሰውን ነው። ለምንድን ነው ከተባለ የሚለበሱ የልብስ አይነቶች በጣም ብዙ ናቸው፣ ተቆጥሮ አያልቁም። ስለዚህ ማይለበሰው ትንሽ ስለሆነ ማይለበሰው ከተነገረ የሚለበሰውን ታውቃለህ ማለት ነው። ስለዚህ እዚህ ላይ ከተጠቀሱት ውጭ ያሉ ነገሮችን መልበስ ይቻላል። لا يلبس القمص ቀሚሶችን አይለብስም። ቀሚሶችን አይለብስም ማለት ምንድነው? በሰውነት ቅርጽ የተሰፋን ልብስ አይለብስም ማለት ነው። እጅግ ያለው እንደውም ደግሞ አንገት ውስጥ ጠልቆ ምናምን የሚገባ አይለበስም። ሸሚዝ፣ ከኔቴራ፣ ቀሚስ እና የመሳሰሉ ነገሮች አይለበሱም ማለት ነው። لا يلبس القمص ቀሚሶችን አይለብስም፣ ወንዶችን የሚመለከተው። ولا العمائم ጥምጣሞችንም አይለብስም፣ ጸጉሩን አይሸፍንም ማለት ነው። ولا السراويلات ሱሪዎችንም አይለብስም፣ በሱሪ ቅርጽ የተሰፋን ልብስ አይለብስም ማለት ነው። ولا البرانس ኮፍያዎችንም አይለብስም። በራኒስ ማለት ከጃኬት ጋር አብሮ የተሰራ ኮፍያ ነው። ከጃኬት ጋር አብሮ የተሰራ ኮፍያ ነው በራኒስ የሚባለው፣ እሱንም አይለብስም። ولا الخفاف ሽፍን ጫማዎችንም አይለብስም። إلا أحد አንድ ሰው ብቻ ሲቀር لا يجد نعلين ክፍት ወይም ደግሞ ነጠላ ጫማዎች የማያገኝ ከሆነ فليلبس خفين ኹፈይንን ይልበስ፣ ሽፍን ጫማዎችን ይልበስ። وليقطعهما أسفل من الكعبين ነገር ግን ከቁርጭምጭሚት በታች ያለውን ይቁረጠው። ከቁርጭምጭሚት በታች ያለውን ይቁረጠው ማለት ነው ቁርጭምጭሚትን እስካልሸፈነ ድረስ ነው መልበስ የሚችለው። ቁርጭምጭሚት የሚሸፍነውን ያህል ቆርጦ ያንሳው ማለት ነው። أسفل من الكعبين ማለት ቁርጭምጭሚትን የሚሸፍነውን ቆርጦ ያንሳው ማለት ነው። ولا يلبس አይልበስ من الثياب ከልብስም شيئا مسه زعفران زعفران أو ورس ወይም ደግሞ ወርስ የሚባሉ ቀለሞች የነኩትንም ልብስ አይልበስ። زعفران ብርቱካናማ color ነው፣ ልብስ ይነከርበት ነበር። ወርስ ደግሞ ዳለቻ ወይም ደግሞ ወደ ቢጫ የሚያደላ color ነው፣ እሱም ልብስ ይነከርበት ነበር። እንደ መዓዛም ነገር አለው፣ እሱንም መልበስ የለበትም አሉ። وللبخاري ቡኻሪ በዘገቡት ዘገባ ደግሞ ولا تنتقب المرأة ሴት ልጅ ኒቃብ አትለብስም፣ ولا تلبس القفازين እንዲሁም የእጅ ጓንቶችንም አትለብስም አሉ። ከዚህ ውጭ ያሉ ነገሮችን መልበስ ይችላሉ፣ ችግር የለውም የሚለውን ነው የሚያስይዘው። እዚህ ጋር ነቢዩ عليه الصلاة والسلام ኢሕራም ላይ ያለ ሰው የሚጠነቀቃቸውን የልብስ አይነቶችን ነው እየነገሩ ነው ያሉት። እንደዚህ አይነት ነገሮች محظورات الإحرام በመባል ይታወቃሉ። በኢሕራም ጊዜ የተከለከሉ ነገሮች ናቸው። አንደኛው ቀሚሶችን አይለብስም ወንድ ልጅ። ቀሚሶችን አይለብስም ሲባል እጅጌና አንገት ማጥለቂያ ያለው ነገር በጠቅላላ ማለት ነው። ከኔትራ ሊሆን ይችላል፣ ሸሚዝ ሊሆን ይችላል፣ ሹራብ ሊሆን ይችላል፣ ሙሉ ቀሚስ ሊሆን ይችላል፣ ጃኬት፣ ኮት እና የመሳሰሉ ነገሮችን አይለብስም። ለምንድን ነው? በሰውነት ቅርጽ የተሰፋ ነገር ሙሒጥ እና መኺጥ ስለሆነ ማለት ነው። ولا العمائم ደግሞ ሲባል ጸጉርን የሚሸፍን ነገር በጠቅላላም አይለብስም። ጥምጣም አያስርም፣ ሻሽ እና የመሳሰሉ ነገሮችን ማሰር አይችልም። حتى የሚለብሰውን ከላይ የሚያደርገውን እንደ ጋቢ ነገር የሚጠቀልለውን ራሱ ጭንቅላቱ ላይ ማድረግ አይችልም። ጭንቅላቱ መሸፈን አይችልም ማለት ነው። ጭንቅላቱ ክፍት ነው መሆን ያለበት። ولا السراويل ሱሪዎችን አይለብስም ሲባል ደግሞ በሱሪ ቅርጽ የተሰፋን ነገር በጠቅላላም አይለብስም። ولا البرانس ኮፍያዎችንም አይለብስም። ከጃኬት ጋር ተያይዘው የሚመጡ የሚሰሩ ጃኬት እንትን ኮፍያዎችንም አይለብስም። ሌላውንም ኮፍያ ቢሆን አይለብስም። ጸጉር የሚሸፍን ነገር በጠቅላላ ማለት ነው። ولا الخفاف ደግሞ ሽፍን ጫማ አይለብስም። ካልሲም አይለብስም ማለት ነው። ነጠላ ጫማ ነው መልበስ ያለበት። ሽፍን ጫማ ግን ነጠላ ጫማ ያጣ ሰው መልበስ ይፈቀድለታል። إلا أحد لا يجد نعلين ነጠላ ጫማዎችን ማያገኝ ከሆነ فليلبس خفين አሉ። ሽፍን ጫማዎችን ይልበስ። ግን وليقطعهما أسفل من الكعبين ከቁርጭምጭሚት በታች ያለውን ቁርጭምጭሚትን የሚሸፍነውን ቆርጦ ይጣላሉ። ከ نعلين ጋር ትንሽ እንዲመሳሰል። ولا يلبس من الثياب شيئا مسه الزعفران ولا يلبس አይልበስ من الثياب ከልብስም شيئا مسه زعفران أو ورس زعفران ወይም ደግሞ ورس የሚባሉ ቀለሞች የነኩትንም ልብስ አይልበስ። ንጹህ ልብስ መሆን አለበት። በሽቶ በቀለም ያልተነከረ መሆን አለበት ነው። ለምን ሐጅ ላይ ያለ ሰው ሽቶ አይፈቀድለትም፣ የተከለከለ ነው። ሴቶችን በተመለከተ ደግሞ ሴት ልጅ ኒቃብ አትለብስም፣ እጆቿን የምትሸፍንበትንም ጓንቶችንም አትለብስም። ሴቶች እነዚህ ሁለት ነገሮችን ብቻ ነው የሚጠነቀቁት። ከዛ ውጪ እነሱ መኺጥ ይለብሳሉ፣ ከውስጥ ሱሪ ሊለብሱ ይችላሉ፣ ጸጉራቸውን ይሸፍናሉ። ሽፍን ጫማ ምናምን የሚለው ነገር እነሱን አይመለከታቸውም። ሴቶች የሚመለከታቸው ኒቃብ አይለብሱም፣ እጃቸውንም በቁፋዜን ወይም ደግሞ በጓንት አይሸፍኑም የሚለው ብቻ ነው የሚመለከታቸው። ስለዚህ ሐጅ ላይ የገባ ሰው፣ የሐጅ ስነ ስርዓት ላይ የገባ ሰው እነዚህ ነገሮችን መጠንቀቅ አለበት። ለምን የተከለከሉት? ይሄ ጉዳይ የተዓቡድ ጉዳይ ነው። ለአላህ Subhanahu Wa Ta'ala የሚተው ጉዳይ ነው። ለምን የተከለከለው? አላሁ አዕለም። አላህ ይሄንን አታድርጉ ብሎናል። አለማድረግ ነው። ምክንያቱ አይታወቅም ማለት ነው። الحديث الثاني ሁለተኛው ሐዲስ عن عبد الله بن عباس رضي الله تعالى عنهما كعبد الله بن عباس እንደተዘገበው قال سمعت رسول الله صلى الله عليه وسلم رسول عليه الصلاة والسلام ሰማዋቸውኝ يخطب خطبة ሲያደርጉ بعرفات ዓረፋ ላይ ዓረፋ ሜዳ ላይ من لم يجد نعلين ነጠላ ጫማዎችን ያላገኘ ሰው فليلبس ይልበስ الخفين ሽፍን ጫማዎችን ይልበስ። ነጠላ ጫማዎችን ያጣ ሰው ሽፍን ጫማዎችን ይልበስ። ومن لم يجد إزارا ሽርጥ ያጣ ሰው فليلبس السراويل ሱሪ ይልበስ للمحرم ኢሕራም ላይ ላለ ሰው ነው አሉ። እዚህ ጋር ደግሞ ነቢዩ عليه الصلاة والسلام ሐጀቱል ወዳዕ ላይ የተናገሩት ንግግር ነው። ምን አሉ? ስለ ሐጅ ስነ ስርዓት ሲናገሩ ነጠላ ጫማ ያጣ ሰው ሽፍን ጫማ ይልበስ፣ ሽርጥ ያጣ ሰው ደግሞ ሱሪ ይልበስ አሉ። ያው ሽርጥም ራሱ መልበስ ይቻላል ሲባል እኛ የምናውቀው አይነት ሽርጥ አይደለም። ማለትም እንደዚህ በክብ የተሰፋው አይደለም፣ እሱ አይለበስም። ለምን? እሱ መኺጥ ነው፣ በክብ ነው የተሰራው። እንደዚህ በክብ የተሰፋ ነገር ሁሉ መልበስ አይቻልም። ሽርጥ እንኳን የሚፈቀደው እንዲህ ዝርግ ሆኖ ግን እንደ ሽርጥ የሚሸረጥ ከሆነ ነው። ዝርግ ሆኖ እንደ ሽርጥ የሚሸረጥ ከሆነ ነው። ከውስጥ ራሱ ትንንሽ ሱሪዎችን፣ ቁንጣዎችን፣ ባንቶችን ራሱ መልበስ አይፈቀድም። ለምን? መኺጥ ናቸው እነዚህ ነገሮች። እንዲህ በክብ የተሰፋ ነገር በጠቅላላ የተከለከለ ነው፣ አይቻልም። ምናልባት ለምሳሌ ፓንቱ በህፃናቶች ዳይፐር መልኩ የተሰራ ከሆነ እነሱ መኺጥ አይደሉም አይደለ? ነገር ግን ውስጥ አርግቶ እንደዛ ቢያስር ችግር አይኖረውም ማለት ነው። ለምን? መኺጥ ስላልሆነ በዛ መልኩ ማሰር ይችላል። ውስጥ አስገብቶ አፍረተ ገላው እንዳይገላለጥበት በዛ መልኩ መሸፈን ይችላል። ነገር ግን በመኺጥ መልኩ የተሰፋ ወይም ደግሞ በምናውቀው መልኩ የተሰፋን ፓንትም ሆነ ቁንጣ መልበስ አይፈቀድለትም። እዚህ ጋር ነቢዩ عليه الصلاة والسلام እየነገሩን ያለው ምንድነው? ነጠላ ጫማ ያጣ ሰው ሽፍን ጫማ ይልበሳሉ። በመጀመሪያው ሐዲስ ላይ ደግሞ ሽፍን ጫማ መልበስ የሚቻለው ቁርጭምጭሚትን የሚሸፍነውን የሚቆረጥ ከሆነ ብቻ ነው መልበስ የሚቻለው። እዚህ ጋር ግን ይቆረጥ የሚለውን ነቢዩ عليه الصلاة والسلام አልተናገሩም። በዚህ ምክንያት በዑለማዎች መካከል ኺላፍ ተፈጠረ። ሽፍን ጫማ የሚለብስ ሰው በምን መልኩ ነው የሚለብሰው? መቁረጥ አለበት ወይስ የለበትም? ሶስቱ ኢማሞች አቡ ሐኒፋ፣ ማሊክ እና ኢማሙ ሻፊዒ መቆረጥ አለበት አሉ። ለምን? ይሄኛው ሙጥለቅ ነው፣ ያኛው ደግሞ ሙቀየድ ነው። ሙጥለቅና ሙቀየድ ሲመጣ ሙቀየዱ ነው ቅድሚያ የሚሰጠው በዛ መልኩ ነው አሉ። ኢማሙ አህመድ ደግሞ አይደለም፣ ያ የመጀመሪያ ሁክም ነው፣ ይሄ ደግሞ ሁለተኛ የመጣ ሁክም ነው። ስለዚህ ዝም ብሎ ነው መለበስ ያለበት። መቆረጥ እንኳን ከነበረበት ነቢዩ عليه الصلاة والسلام ይናገሩ ነበር። አለመናገራቸው የሚያመላክተው እንደማይቆረጥ ነው። ያ የመጀመሪያ ሁክም እንደተሻረ ነው የሚያመላክተው አሉ። ነገር ግን ትክክለኛው ምንጊዜም ሙጥለቅና ሙቀየድ ተያይዞ ሲመጣ ቅድሚያ የሚሰጠው ለሙቀየዱ ነው።
ነቢዩ ዓለይሂ ሰላቱ ወሰላም እዛ ላይ ተቅይድ ስላደረጉት ሽፍን ጫማ የሚለብስ ሰው ቆርጦ ነው መልበስ ያለበት፣ ሳይቆርጥ አይለብስም ማለት ነው። ቁርጭምጭሚቱን የሚሸፍነውን ቆርጦ መጣል አለበት። ሽርጥ ያጣ ሰው ደግሞ ሱሪ ይልበስ ሲባል ያው ሱሪን በምናውቀው መልኩ ነው መልበስ ያለበት ወይስ እንደ ሽርጥ መሃሉን ከፍቶ ነው መልበስ ያለበት? አሁን ሱሪው እንትን ጫማው መቆረጥ አለበት ያሉ ዑለሞች ሽርጥንም ሲለብስ እንትን ሱሪንም ሲለብስ በዚሁ በሽርጥ መልኩ ቆርጦ ነው መሆን ያለበት አሉ። ነገር ግን ለዚህ ማስረጃ የለውም። ለዚህ ማስረጃ የለውም። ሽርጡን ፈቶ ይልበሰው የሚል ነገር እንትን ሱሪውን እንደ ሽርጥ ፈቶ ይልበሰው የሚል ነገር የለም። ሱሪውን ይለብሰዋል normal ማለት ነው። ለምን? ሸሪዓው ያስቀመጠው ቀይድ ስለሌለ። ለጫማ ግን ሸሪዓው ያስቀመጠው ቀይድ ስላለ ቁረጡ ስላለ ይቆረጣል። ሱሪውን ግን ስንለብስ normal በምንለብሰው መልኩ ነው የምንለብሰው። ለምን? ሽርጥ ስላጣን ሱሪ ልበሱ ተብለናልና ሱሪውን ሸሪዓው ልበሱት ባለን መልኩ እንለብሰዋለን። መፍታት አይጠበቅብንም ማለት ነው። በጥቅሉ እነዚህ ነገሮች አሁን ያየናቸው ነገሮች محظورات الإحرام የሚባሉ ነገሮች አንድ ሰው ኢሕራም ውስጥ ከገባ ጊዜ ጀምሮ ሐራም የሚሆኑበት ነገሮች ናቸውና መጠንቀቅ አለበት። እስከ መቼ ድረስ? እስከ ተሐሉሉል አወል ድረስ። ሁለት አይነት ተሐሉል ነው ያለው፣ ተሐሉሉል አወልና ተሐሉሉ ሳኒ በመባል የሚታወቅ ማለት ነው። ተሐሉሉል አወል ማለት መጠነኛ ተሐሉል ማለት ነው። ሙሉ ለሙሉ አይፈቀድልህም። የተከለከልከው ነገር በጠቅላላ ሙሉ ለሙሉ አይፈቀድልህም። ከጂማዕ በስተቀር ሌሎች ነገሮች ይፈቀዱልሃል። የዛኔ ሱሪ መልበስ፣ ሸሚዝ መልበስ፣ ጸጉርን መሸፈን፣ ሴት ልጅም ኒቃቧን መልበስ፣ እጇ ላይ ጓንታን ማድረግ ይፈቀድላታል። ሙሉ ተሐሉል ደግሞ ሲሆን ሁሉም ነገር ይፈቀድልሃል ማለት ነው። በሐጅ ምክንያት ተከልክለ የነበረው ነገር በጠቅላላ ሁሉም ነገር ይፈቀድልሃል። መቼ ነው ተሐሉል አወል፣ መቼ ነው ተሐሉል ሳኒ? ኢንሻአላሁ ተዓላ የምንመጣበት ጉዳይ ይሆናል። ነገር ግን እነዚህ ነገሮች ክልከላቸው የሚጀምረው ኢሕራም ከተደረገበት ጊዜ አንስቶ ነው። ኢሕራም ከተደረገበት ጊዜ አንስቶ የተከለከሉ ይሆናሉ ማለት ነው። الحديث الثالث ሶስተኛው ሐዲስ عن عبد الله بن عمر رضي الله تعالى عنهما ከዓብዱላህ ብን ዑመር እንደተዘገበው أن تلبية رسول الله صلى الله عليه وسلم የረሱል عليه الصلاة والسلام ተልቢያ እንዲህ ነበር። لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك የሚል ነበር። لبيك ማለት በተደጋጋሚ ጥሪህን አክብሬ ያለሁኝ አቤት አቤት እንደማለት ነው። لبيك ማለት አቤት ማለት ነው። اللهم አላህ ሆይ لبيك አቤት ጥሪህን አክብሬ ተገኝቻለሁ ማለት ነው። ለምን? አላህ سبحانه وتعالى وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق ብሎ አላህ سبحانه وتعالى በቁርአን ላይ በተናገረው መሰረት ነቢዩላህ ኢብራሂም ጥሪ እንዲያስተጋቡ ታዘው ነበር። ያንን ጥሪም ደግሞ አስተጋብተዋል። ያንን ጥሪ የሚያከብር ሰው እዛ ቦታ ላይ ሲገኝ لبيك ብሎ ይገኛል። ማለትም ያንን ጥሪ አክብረን ተገኝተናል ማለት ነው። لبيك اللهم لبيك፣ አላህ ሆይ ጥሪህን አክብረን ተገኝተናል። لبيك አሁንም ጥሪህን አክብረን ተገኝተናል። ጥሪህን አክብረን ተገኝተናል። لا شريك لك ምንም አጋር የለህም። لبيك አሁንም لبيك። إن الحمد ምስጋና ሁሉ والنعمة ጸጋ ሁሉ لك ያንተ ነው። ምስጋና ሁሉ ላንተ ነው የሚገባው። ኒዕማ ሁሉም ደግሞ ካንተ ነው የሚገኘው። والملك ንግስናም ሁሉ ያንተ ነው። لا شريك لك በእነዚህ ነገሮች ምንም አጋር የለህም እያሉ ነበር ነቢዩ عليه الصلاة والسلام ተልቢያ የሚያደርጉት። قال وكان عبد الله ابن عمر ዓብዱላህ ኢብኑ ዑመር ደግሞ يزيد فيها ይጨምርበት ነበር። لبيك لبيك وسعديك والخير بيديك والرغباء إليك والعمل የሚለውን ይጨምርበት ነበር። لبيك لبيك አቤት አቤት፣ وسعديك እገዛህን እፈልጋለሁ፣ ማለትም በጣዓህ ላይ በአምልኮህ ላይ ያንተን እገዛ እፈልጋለሁ። إياك نعبد وإياك نستعين እንደሚባለው። والخير ኸይር ሁሉ ደግሞ بيديك በአንተ እጅ ነው ያለው። ኸይር የተባለ ሁሉ በአንተ እጅ ነው ያለው። والرغباء ክጃሎታችንም إليك ወደ አንተ ነው፣ ምንከጅለውም ካንተ ነው ማለት ነው። والعمل የምንሰራውም ስራ በጠቅላላ ደግሞ لك ላንተ ነው፣ ማለትም አናጋራብህም የሚለውን ይጨምርበት ነበር። ተልቢያ የሚጀምረው መቼ ነው? ኢሕራም ከተደረገበት ጊዜ ጀምሮ ነው። ልክ ሚቃቱ ላይ ደርሰን የምንፈልገውን አይነት ሐጅ ወይም ደግሞ ዑምራ ወይም ደግሞ ሁለቱንም በአንድ ላይ አስረን ልክ ኢሕራም ውስጥ ከገባን ጊዜ ጀምሮ ተልቢያ ይጀምራል። ከዛን ጊዜ ጀምሮ لبيك اللهم لبيك እያለን እንቀጥላለን ማለት ነው። መቼ ነው የሚያበቃው? የውሙ ነሐር ጠጠር የተወረወረ ቀን ነው።
ተልቢያው እዛ ላይ ነው የሚያበቃው። እስከዛ ድረስ ግን ተልቢያ ይቀጥላል። ተልቢያ شعار الحج ነው፣ የሐጅ መለያ ነው። لبيك اللهم لبيك። ስለዚህ ሑጃጆች ስራቸውን ሲያከናውኑ لبيك اللهم لبيك የሚለውን ነገር አይተውም፣ ተልቢያን አይተውም ማለት ነው። ከዚህም አንጻር ነው ዑለማዎች ተልቢያ ዋጅብ ነው ወይስ አይደለም በሚለው ኺላፍ ውስጥ የገቡት። ኢማሙ ሻፊዒ እና ኢማሙ አሕመድ ተልቢያ ሱና ነው፣ ዋጅብ አይደለም ይላሉ። ኢማሙ ማሊክ ዋጅብ ነው፣ ግን እስከ ሩክን ደረጃ የደረሰ አይደለም። ቢተው አንድ ሰው ወንጀለኛ ሊሆን ይችላል እንጂ ሐጁ አይበላሽበትም ይላሉ። ኢማሙ አቡ ሐኒፋ ግን ሩክን ነው አሉ። ተልቢያን የተወ ሰው ሐጁ ተበላሽቶበታል ይላሉ። ነገር ግን እስከ ሩክን ደረጃ የሚያጠብቀው ነገር የለም። ተልቢያ የሐጅ ስነ ስርዓት ሺዓር ነው፣ መደረግ አለበት። አንድ ጊዜ ያደረገ ሰው ያው ሱናውን ተወጥቷል። ቢያበዛም ደግሞ ለሱ ጥሩ ነው። ደግሞ በተልቢያ ብቻ አይደለም የሚያልቀው፣ ተክቢራም አለ፣ ተሕሚድ አለ፣ ተህሊል አለ። የተለያዩ ዚክሮች እዛ ውስጥ ይገባሉ። አንዱ ሲደክም ወደ አንዱ እየቀየር ነው ሐጅህን የምትጨርሰው ማለት ነው። ተልቢያ አለ፣ ተክቢር አለ፣ ተሕሚድ አለ፣ የተለያዩ ነገሮች ያው የተለያዩ ዚክሮች አሉ። እነዛን መጠቀም ነው እና የረሱል عليه الصلاة والسلام ተልቢያ ይሄን ይመስል ነበረ ለማለት ነው። الحديث الرابع አራተኛው ሐዲስ عن أبي هريرة رضي الله عنه قال ከአቡ ሁረይራ እንደተዘገበው قال رسول الله صلى الله عليه وسلم ረሱል عليه الصلاة والسلام እንዲህ አሉ፣ لا يحل لامرأة ለአንድ ሴት ሐላል አይደለም አይፈቀድም፣ تؤمن بالله واليوم الآخر በአላህና በመጨረሻው ቀን የምታምን ከሆነ أن تسافر مسيرة يوم وليلة የአንድ ቀን ከነሌሊቱ ጉዞ መጓዝ አይፈቀድላትም إلا ومعها حرمة ከእሷ ጋር መሕረም ቢኖር እንጂ። وفي لفظ البخاري ሌላ ቡኻሪ በሚዘግቡት ዘገባ لا تسافر مسيرة يوم የአንድ ቀን ጉዞ አትጓዝም إلا مع ذي محرم ከመሕረም ባለቤት ጋር ቢሆን እንጂ። ይህ ደግሞ የአቡ ሁረይራ ሐዲስ ነው። ስለ ሴት ልጅ መሕረም ነው እየተናገረ ያለው። አንድ ሴት በአላህና በመጨረሻው ቀን የምታምን ከሆነ ማለትም በዚህ በምሰራው ስራ የሚተሳሰበኝ ፈጣሪ አለኝ ብላ የምታምን ከሆነ ማለት ነው። እንዲሁም ደግሞ የጥፋቴን ዋጋ ማገኝበት ቀን አለ ብላ የምታምን ከሆነ የአንድ ቀን ከነሌሊቱ ጉዞ የ24 ሰዓት ጉዞ ለብቻዋ መጓዝ አይፈቀድላትም ከሷ ጋር መሕረም ቢኖር እንጂ፣ ከሷ ጋር ቅርብ ዘመዷ ቢኖር እንጂ። መሕረም የሚባለው አባቷ፣ አያቷ፣ የአባቷ አባት ወይም ደግሞ የእናቷ አባት ወደ ላይ ይቀጥላል። ልጇ ወይም የልጅ ልጇ እስከታች ድረስ ይቀጥላል። ወንድሟ፣ ባለቤቷ፣ የወንድሟ ልጅ፣ የእህቷ ልጅ እነዚህ ለሷ መሕረም ይሆናሉ። አጎቷ፣ የአባቷ ወንድም፣ የእናቷ ወንድም እነዚህ ለሷ መሕረሞች ናቸው። ከነዚህ ጋር ከአንዱ ጋር ቢሆን እንጂ ያለ መሕረም መውጣት አይፈቀድላትም ነው ነቢዩ ዓለይሂ ሰላቱ ወሰላም እያሉ ያሉት። በቡኻሪ ዘገባ ላይ ደግሞ ላ تسافر مسيرة يوم የአንድ ቀን ጉዞ አትጓዝም። አንድ ቀን ሲባል ደግሞ ምናልባት 12 ሰዓቱን ብቻ ሊሆን ይችላል፣ ሌላ የሚለውን ከቀነስን ማለት ነው። إلا مع ذي محرم ከእሷ ጋር መሕረም ቢኖር እንጂ። ማለትም በእግር ወይም ደግሞ በግመል በሚጓዙበት ሰዓት አንድ ቀን ሊያስኬድ የሚችልን ጉዞ ለብቻው መጓዝ የለባትም ነው። አሁን ረዥም ኪሎ ሜትሮችን በተወሰኑ ደቂቃዎች ልትጓዝ ትችላለህ። እሱንም ራሱ ቢሆን አንድ ቀን አንሞላም ተብሎ ችግር የለውም አይባልም። እዚህ ጋር አንድ ቀን ከነሌሊቱ የተባለው የዛን ጊዜ በነበረው መጓጓዣ ነው። የዛን ጊዜ በነበረው መጓጓዣ አንድ ቀን የሚፈጅን ጉዞ ያለ መሕረም መሄድ የለባትም ነው። ዛሬ በተለያየ ቴክኖሎጂ ያ ረዥሙ ጉዞ በአጭር ጉዞ የሚጠናቀቅ ቢሆንም እንኳን ያለ መሕረም መጓዝ የለባትም። ይህ ሐዲስ እዚህ ጋር የመጣበት ምክንያት ሴት ልጅ ያው ሐጅ ለማድረግ ስትፈልግ የግድ ምን ያስፈልጋታል ማለት ነው? መሕረም ያስፈልጋታል። ያለ መሕረም ሐጅ ማድረግ የለባትም። መሕረም ከሌላት ሐጅ እንደማይወጅብባት ዑለማዎች ይስማማሉ። ግን ያለ መሕረም ዝም ብላ ሄዳ ሐጅ ብታደርግስ ሐጇ ትክክል ነው ትክክል አይደለም? ሐጇ ትክክል ነው። مع التحريم ሐራም ላይ ብትወድቅም ሐጇ ግን ትክክል ነው። አራቱ አይማዎች እንደሚሉት ሌሎችም ዑለሞች እንደተናገሩት አንድ ሴት ያለ መሕረም ሐጅ ብታደርግ ሐጇ ትክክል ነው። ነገር ግን ያለ መሕረም በመጓዟ ተጠያቂ ናት። ጉዞ ከሐጅ ጋር የሚያገናኘው ነገር ስለሌለ ከሐጅ ስነ ስርዓት ወጣ ያለ ነገር ስለሆነ ሐጇ ላይ የሚፈጥረው ተጽዕኖ የለም። ነገር ግን እሷ ያለ መሕረም በመጓዟ ተጠያቂ ትሆናለች። ስለዚህ ስትጓዝ ከመሕረም ጋር መጓዝ ያለባት። መሕረም ከሌላት ደግሞ አይወጅብባትም። የሐጅ ሸርጦች አምስት ናቸው። አንደኛው ሙስሊም መሆን ነው። ሁለተኛው ባሊግ መሆን ነው፣ ለአካለ መጠን የደረሱ መሆን ነው። ሶስተኛው ዓቂል መሆን ነው። አራተኛው ሑር መሆን ነው፣ ባሪያ አለመሆን። በባሮች ላይ ሐጅ አይወጅብም።
አምስተኛው ደግሞ ኢስቲጣዓ ነው፣ መቻል ነው። መቻል የሚለው ውስጥ ደግሞ ለሴት ልጆች ማሕረም ይካተታል። ማሕረም የሌላት ሴት እንዳልቻለች ነው የሚታሰበው። ስለዚህ አይወጅብባትም ማለት ነው። አይደለም እኔ ሐጅ አይቀርብኝም መሄድ አለብኝ ካለች ደግሞ ያው ሐጇ ትክክል ይሆናል። ነገር ግን مع التحريم ነው የሚሆነው። አንዳንድ ዑለሞች ደግሞ የተጓዘችው ከታማኝ ተጓዦች ጋር ከሆነ ችግር የለውም ይላሉ። ወይም ደግሞ ከሩፍቃ رفقة النساء ከሴቶች ጋር ብቻ፣ ሴቶች ብቻ የሚጓዙበት ጉዞ ከሆነ፣ ሌላ ወንዶች ያልተቀላቀሉበት ከሴቶች ጋር ብቻም ከሆነ፣ እንደዛውም ደግሞ ከዚህ ስትሸኝ ቤተሰቦቿ የሚሸኟት ከሆነ፣ እዛም ደግሞ ስትወርድ የሚቀበላት ሰው ካለ፣ በመካከል ላይ ማለትም ምንም አደጋ ላይፈጠር ይችላል የሚል እንትን እምነት ካላቸው ምንም ችግር የለውም ማለት ነው። ግን መካከል ላይ አደጋ ይከሰታል የሚል ስጋት ካላቸው አይሆንም። ይሄ ሁሉ አሁን ሴት ልጅ ከእሷ ጋር ማሕረም መኖር አለበት የተባለው ለእሷ ጥበቃ ሲባል ነው። መሀል ላይ ሊተናኮላት የሚችሉ ሰዎች ሊኖሩ ይችላሉ። ስለዚህ እሷን የሚጠብቃት ሰው ያስፈልጋታል ከሚል አንጻር ነው። ስለዚህ ይሄ ነገር ከሌለ፣ ከዚህም የሚሸኛት ቤተሰብ ካለ፣ ከዛ የሚቀበላት ካለ፣ መሀል ላይ ደግሞ አደጋ ላይፈጠር ይችላል የሚል እንትን እምነት ካለ ችግር የለውም ያሉ ዑለሞች አሉ። በጥቅሉ ግን ሴት ልጅ ያለ ማሕረም ባትወጣ ጥሩ ነው። ያለ ማሕረም ባትወጣ ጥሩ ነው። ከወጣችና ደግሞ ሐጅ ካደረገች ያው ሐጇ ትክክል እንደሆነ አብዛኛው ዑለሞች ተናግረዋል። ለምን ሐጇ ላይ የሚፈጥረው ተጽዕኖ የለምና ማለት ነው። ኢንሻአላሁ ተዓላ የዛሬው ደርሳችን ይህን ይመስላል። በቀጣይ ደግሞ የተለያዩ የሐጅ አህካሞችን የያዙ ሐዲሶች ይመጡልናል። እስከዛ ወቢላሂ ተውፊቅ።